የወጣትነት የልጅነት ይሄ አለ አይደለ፣ በቃ social media ው እንትን የሚያደርግለት አይነት ነገር ያ 30 ሺህ እና 20 ሺህ ሰው፣ እኔ 12,000 ሰው።
ሰላም፣ እንዴት ናችሁ? እንግዲህ ትናንትና በነ ጆን ዳንኤል ክስ መሰረት አንድ ዘገባ ይዤላችሁ መጥቼ ነበር። ስድስት ሰው ለክስ መቅረቡን። አዎ፣ ስድስቱም ግን ኢትዮጵያ ውስጥ በ24 ሰዓት አንድ ሰው ፍርድ ቤት መቅረብ ስላለበት ለጊዜ ፍርድ ቤት ቀርቦ ነበር። ለሰኞ ተሸጋግሮ ነበረ። በዚህ አጋጣሚ ዮኒ ቬጋስ፣ ወንድም ካሊድ፣ ማስተር አብነት ወደ አየር መንገድ ጎራ ብለው በሽምግልና ለመጨረስ ጥረት አድርገው ነበር። ግን እንደ አጋጣሚ ነው የአየር መንገድ የመለሱላቸው። እኛ ከአቅማችን በላይ ስለነበረ ውረድም ስንለው ስላልወረደልን ቀጥታ የፌዴራል ፖሊስ መጥቶ ቀጥታ ክስ ነው የመሰረተበት ተብሏል። በዚህ አጋጣሚ ጠዋት ከእንቅልፌ ስነሳ ግን ነገሩ ተቀይሮ ነው ያገኘሁት። እነ ጆን ዳንኤል በሽብር ተከሷል የሚል ነው። በጣም የደነገጥኩት። እውነት ለመናገር ትናንትና ቪዲዮ የሰራ ነው እኛ ትንሽዬና ተመጣጣኝ ቅጣት እንድቀጧቸው እንጂ ያልሆነ ታፔላ ለጥፋችሁ የሽብር ክስ እንድትመሰርቱባቸው አይደለም። እነዚህ ሰዎች እስከ ዛሬ ድረስ ኢትዮጵያ ውስጥ በነፃነት ሲንቀሳቀሱ ሲገቡና ሲወጡ የነበሩ ሰዎች ነበሩ። እንደ አጋጣሚ መቀሌ ከመሄድና በዓሉ ላይ ከመሳተፍ የተነሳ ከመጓጓቷቸው የተነሳ ጥፋት አጥፍቶ ሊሆን ይችላል። ግን ያልሆነ ታፔላ ለጥፋችሁ የሽብር ክስ እያላችሁ እኛ ላይ ብዥ አታርጉ። ምክንያቱም ኢትዮጵያ ውስጥ ብዙ መከሰስ ያለባቸው ሰዎች አሉ። በአጋጣሚ እነዚህ ሰዎች መቀሌ ከመሄድ የተነሳና ከመቸኮል የተነሳ ወጣትነታቸው አስቸግሯቸው እንጂ እንደዛ ያደረጉት እውነት እነሱ ተልዕኮ አላቸው ብሎ ማመን በጣም ከባድ ነው። ስለዚህ እባካችሁ የእነሱን ክስ የያዛችሁ ሰዎች ተመጣጣኝ ቅጣት በ normal ተመጣጣኝ ቅጣት የሚገባቸውን ቅጣት መቅጣት እንጂ ያልሆነ ክስ ለጥፋችሁ በሽብር እያላችሁ ያልሆነ ድራማ መስራት የኢትዮጵያን ሕዝብ ላይ እንደማላገጥ ነው የምቆጥረው። ለማንኛውም እኔ ከዚህ በኋላ ተከታትዬ የማቀርብላችሁ ነገር የክሱን ነገር ስለሆነ እባካችሁ ከቻላችሁ በተመጣጣኝ ዋጋ ወጣትነታቸውን አይታችሁ ድግሱ ቦታ ወይም አሸንዳ ቦታ ለመሄድ ያላቸውን ጉጉት የተፈጠረባቸው ነገር ስለሆነ ይህንን ነገር ከግምት አስገብታችሁ ተመጣጣኝ የሆነ ቅጣት እንድቀጧቸው ስንል በትህትና እንጠይቃለን። ፍትህ ለነ ጆን ዳንኤል፣ ሽብር የሚለውን ነገር አንሱላቸው።
እያለ ነው comment ማድረግ የጀመርኩት። Even moderator ኦቹ የኔን comment አላነቡ፣ አላዩትም።
ጥሩ ነበር።
ትክክል ነው ካፕቴን።
ቅርብ ጊዜያት እንዲሁ መንገድ ላይ ሳገኘው ከሌሎች ከምታየው አንጻር ያለው ትህትና በተለይ በቃ እንደዚህ ውስጥ የቀረ ነገር ነበርና ትላንት መተኛት አልቻልኩም። በተለይም ልክ ያችን ሰከንድ ካየው በኋላ ምንድን ነው ላደርግ የምችለው ስህተቶቹ፣ የመጀመሪያው ነገር ከዛ ነገር ውስጥ እንዲወጣ በስልክ በምንችለው መንገድ ሁሉ ለማቅለል ነው የተሞከረው እና ከዛ በኋላ ግን አሁን ልክ
ጆን ዳንኤል ግን እኔ እንደ መንሱር መመስከር የምችለው social media ላይ እንደሚያውቀው ሰው አንድም ቀን ለማንም ብሔር ወግኖ፣ አንድም ቀን ለማንም ፖለቲካ ወግኖ ሲያወራ ሰምቼው አላቅም። ትላንትና የተፈጠረበት ጉዳይ የ comment ጋጋታ፣ የወጣትነት የልጅነት ይሄ አለ አይደለ፣ በቃ social media ው እንትን የሚያደርግለት አይነት ነገር ያ 30 ሺህ እና 20 ሺህ ሰው፣ እኔ 12,000 ሰው እያለ ነው comment ማድረግ የጀመርኩት። Even moderator ኦቹ የኔን comment አላነቡ፣ አላዩትም። እሱም ራሱ ማንበብ አልፈለገም በሰዓቱ። ሲጀመር እንደዚህ አይነት ነገር ደግሞ ሲፈጠር ኢትዮጵያ ውስጥ ሆነ ነገሮች ሲፈጠሩ፣ ችግር ከተፈጠሩ እዚህ ያለን ሰው ነው እንጂ መጥራትም የነበረበት። ይሄን አሁን አለማወቁን የሚያሳየው ይሄ ነው። ቲክቶክ ነው ያደረገው ጉዳዩ። ቲክቶክ ላይ የሚቀር ነው የመሰለው። ገብተዋል። እዚሁ ቲክቶክ ላይ ጉዳዩ ቀርቶ እዚሁ ጋር ነገሮቹ የሚብኳኩ ነው የመሰለው። አይደለም። ይሄ አንደበት፣ ይሄ ንግግር ተቀድቶ ተጠያቂ የሚያደርግበት ነገር ይፈጠራል በዚህ ዘመን፣ ያስጠይቃልም ደግሞ ብዙ ነገራችን። ስለዚህ አንተም እንዳልከው አሁን እንግዲህ ቅዳሜና እሁድ ነው። በነገራችን ላይ ምንም አይነት ነገር ሊኖር አይችልም። የመንግስት ጥበቃ ላይ ነው የሚሆነው። ከለላ አግኝቶ ነው ያለው። ፈጣሪም ለበጎ ነው ይሄን ነገር የፈጠረው። በሰዓቱ አሁን ይሄ ሁሉ ሰው እያለ ያ ሁሉ ሰው እንትን ብሎ መንግስትን በቃ ይሄ customer ማስደሰት አለብን ብሎ ሂዱ ቢልና አውሮፕላኑ ቢሄድ ከዚህ የበለጠ አደጋም ህይወት ማጣትም ይፈጠር ነበር። ገብተዋል። ፈጣሪ ለበጎ ነው ይሄንንም ያመጣው ብለን አስበን በዛ አይነት ሁኔታ ነው ራሳችንን እንትን ማድረግ ያለብንና ይሄ ነገር ሰው ላይ ይፈጠራል። ወንድም እህቶቼ የምታዳምጡን social media ያላችሁ ሰዎች አደለም ሚሊየን followers ኑሮ 100,000 followers ኑሮ ሰውን attract የሚያደርግ ነገር ስትናገር ስታሳይ በ live ላይ 30 40 ሺህ ሰው ሊገባ ይችላል። በ100,000 followers፣ በ20 30 ሺህ followers የግድ ሚሊየን follow አያስፈልግህም። እንደዚህ አይነት ነገር ስታደርግ ብዙ view ለማግኘት ስለዚህ ይሄ እጅግ በጣም ጥንቃቄ ያስፈልገናል። መፍትሄ ሊሆን የሚችለው ሰዓቱን ጠብቆ ኢትዮጵያ ኤርላይንስን ይቅርታ መጠየቅ ብቻ ነው። መደረግ የሌለባቸው ትላልቅ ጥፋቶች፣ ስህተቶች፣ ሚዲያ ላይ መቅረብ የሌለባቸው ፊቶች ቀርበዋል። Confidential የሆኑ ነገሮች ታይቷል። እነዛ ነገሮች መታየት አልነበረባቸውም። እንደ ተቋም እነዛ ተቋማት ተቋሚ ላይ የሚሰራን እንደዚህ እንደዚህ ተደርጎብኛል ብሎ ወደዛ ከሄደ ነገሮቹ የከፉ ነው የሚሆኑትና ያ ነገር እንዳይሆን እንግዲህ ያው በይቅርታ ማለፍ የሚቻል ከሆነ ይሄንን እኔም ማለት አልችልም። የመንግስት ጉዳይ ነው ሁሉም ነገር። ቢሆንም ግን ወደ ይቅርታ ጉዳዩ ሂዶ የልጅነት የወጣትነት አይነት ነገር ነው በሚል ነገሮችን መውሰድ ነው የሚሻለው የሚለው ነው የኔ ሀሳብ። አንደኛው።
ምናምን እንዲህ አይነት የተደራረቡ ሂደቶች ነበሩ። እነዚህ ነገሮች ተካተው እንደ አጠቃላይ እንደ ኃላፊነት የሚሰማው ሰው እኔ አንድ ሁለት ጊዜ ይዤውም ሄጄ አውቃለሁ። እዛ አየር መንገድ ውስጥ sales office ኦች ጋር እንዲህ እንዲህ አይነት ነገሮች የተወሰነ ነገሮች መረጃ አለው። ለእኛ እንደ አፍሪካ competent ከግብፅ አየር መንገድ፣ ከነ South Africa፣ ከኬንያ Airways እንደዚህ ከነዚህ ሁሉ compete አድርጎ ወደ front የመጣ አየር መንገድ ነው። ብዙ አይን ያለበት ነው። በስህተቶች በዛች በምትፈጠር ነገር አየር መንገድ ነው affect ያደርገው እንደ አይናችን ብሌን ልንጠብቀው የሚገባ ነው። ይሄ ባለማወቅ የተፈጠረ ነገር ነው። ያንን አየር መንገዱ ይረዳል ብለን definitely አሁን የአየር መንገዱ management ኦች ይህን ተረድተው ትንሽ ያለው ነገር እንትን ነው። ከዛ ውጭ ግን እንደ መንግስት ደግሞ የመንግስት አካል ሀገራዊ በሆነ ነገር ላይ ምን ተፈጥረዋል የሚለው እይታ ነው የሚታየው እንደ አጠቃላይ። ስለዚህ አጠቃላይ እዚህም ያለ 2600 ሰውም በተሻለ መንገድ ነገሮችን ከማባባስ ነግበኔም ሁላችንም ነግበኔ ማለት መቻል አለብን። ባወቅነው ልክ ይሄ ልጅ የሄደበት መንገድ ያን ያህል እንትን አይደለም፣ ወጣት ነው፣ በ20ዎቹ እድሜ ውስጥ ያለ ነው። ይሄን ስህተቶችን ታርሞ ማድረግ ነው። እንደ ሀገር ደግሞ ትልቅ ትምህርት ልንወስድበት የሚገባ ነው። ምክንያቱም ጅማ ብትወስጂ ለምሳሌ ካፕቴኖች ሊያግዙኝ ይችላሉ። እኔ አሁን በቅርብ ጊዜ አንድ ወዳጃችን አባት ሞተው like እንትን ምንድነው ሙሉ አውሮፕላን ይዘን charter ለምሳሌ ተከራይተን ሄደን 12 ሰዓት ከሆነ I think ከዛ በኩል sunset እንደዚህ እንደዚህ የሚሉት የበረራ reason አስቀምጠናል። የጠየቁን ገንዘብ ከፍለናል። ግን በዛ መንገድ አውሮፕላን መብረር ስላልቻለ ጠዋት ተነስተን ሄድን። እንደዚህ አይነት የ flight rule ኦች የሚቀመጠዋል። አሁን ኢትዮጵያ ውስጥ ያለ ታዛቢ ማንም ሰው መናገር የሚችለው በዚች 2-3 ቀን ውስጥ ያልተጠበቀ የነበረ አየር ነው። ሙሉ ከተማውን በጉም የታፈነ አይነት ሂደት ነው የነበረው እና እነዚህ ነገሮች ያንን ነገር ተፈጥሯል። በተረፈ ደግሞ የራሱ የ aircraft ኡ ራሱ አይነት አንዳንዱ በጉም ውስጥም ሆኖ ማለፍ የሚሄዱ ሊሆን ይችላሉ። አንዳንዱ ደግሞ ምናልባትም እነዛን ነገር መቋቋም የማይችሉ ይኖራሉ። በዚህ እንደዚህ እነዚህ ጋር አድርገው ይሄ የባለሙያ ሂደት ነው። ክርክር ውስጥ ሳይገባ በዛች ሰከንድ ውስጥ ውረዱ ሲባል እነዚህ ነገሮች ወርደው ወደ እንትን ወደ ምንድን ነው ከዛ በኋላ መብትሽን የምትጠይቂበት ነው። አንድ ነገር ልበርና እንትን ወደ እንትን ልመልስ። ለምሳሌ እኔ አንድ ጊዜ ከለንደን ስመጣ ወደ 56 መንገደኛ እንደውም group ነው ይዤ ሄድኩት ለ visiting። ያን group ሳስተባብር ቆይቼ ምን ብዬ አምስት already በ bill የገዛኋቸው ወደ 5,000 ፓውንድ የነበረኝ ይሄ 7-8 ዓመት በፊት ነው። ሻንጣዎች ጠፉ። So በአየር መንገድ ሕግ አሁንም እንዳልኩት ካፒቴኖቹ ሊያግዙኝ ይችላሉ። በተቀመጠው በ1 ኪሎ 20 ፓውንድ ነው ምናምን የሚል የክፍያ እንትን ተቀምጧል። እነዛ ነገሮች ካልከፈል ወደ 2,000 ምናምን ዶላር ምናምን ነው የሚመጣው። So ከዛ በኋላ ግን ምንድን ነው ያደረግኩት? ለነዛ ነገሮች በቂ ማስረጃ በማቅረብ ይሄ ሚዲያ ላይ ወጥቶ በዛ አይነት መንገድ እንትን ከማድረግ ይልቅ ይሄ ነገሮችን አሳማኝ በማድረግ ለምሳሌ እነዛ ነገሮች በ flight እንዲካካስልሽ ያንቺ እነዚህ ነገሮች መስመሮች እንዳይስቱ እንደገና በደንብ ያን ነገሮችን እያንዳንዱ ነገር detail ይሄን ካላደረግን እያንዳንዱ ፀጉር እየተሰነጠቀ የሚፈለገውን ነገር ስም እየተሰጠ ግለሰቦቹ እዛ ውስጥ የነበሩት ሰዎች ጃኬታቸው የተጎተተ ሰዎች እኮ ከሰው ራሱ ሊጠይቁ ይችላል። Not about አየር መንገዱ፣ not government፣ ብዙ ነገሮች እንደዛ ውስጥ መግባት ይቻላል እና ፈጣሪ ይታከልበትና ነገሩ ወደ እንትን አድርጎ ለህዝብ ማስተማሪያ ሆኖ በጥሩ መንገድ ሁላችንም የምናይበት።
ግን ወንድም ካሌድ፣ እኔ ለአንተ ጥያቄ አለኝ። አሁን ለምሳሌ ጃኬት የተጎተቱ፣ በተጨማሪ ደግሞ የሚያስተጋባ ድምፅ ያስገቡ ያሰሙት እኮ ጆን ዳንኤል ብቻ አይደለም፣ ሙሉ plane ውስጥ ያሉት ናቸው። ለዚህ ተጠያቂ ጆን ዳንኤል።
በነገራችን ላይ የጆን ዳንኤል እንትን ሆኖ ወጣ እንጂ ወደ ስምንት ሰዎች ናቸው እንትን ውስጥ ያሉት፣ እስር ውስጥ ያሉት። ሌላ ተጨማሪ አራት ቲክቶከሮች አሉ። አብረው ደግሞ ተሳፋሪ የነበረው ደግሞ እዛው በአውሮፕላን ውስጥ የ security ካሜራም የምንም በሰውም እንትን ሆኖ የነበሩ ወደ ስምንት ሰዎች አንድ ላይ ነው የሆኑት። ያ እንግዲህ እኔ ዛሬ አብሬ በነበርኩበት ሰዓት ላይ ያየሁት ነው። ስለዚህ ልጁ outshine ስላደረገ የሚታወቅም ስለሆነ ጎላ እንጂ ሌሎችም ሰዎች አሉ።
Okay፣ ማለት መረጃው አለ፣ ያለበት ቦታ ላይ ሰላም ነው።
አዎ፣ ምንም በህግ በነገራችን ላይ በእንደዚህ አይነት ነገር ላይ ያሉ ሰዎች እንደ ህግ በህግ አግባብ ይጠየቃሉ እንጂ ያን ያህል ከ extra ወጥቶ የተደረገ አይደለም። ቤተሰቦቹ አብረው ሄደው ምግብ አድርሰን ምግብ ደርሶላቸው ምናምን ይሄ ይሄ ነገር ሆኖ ነው የሄደው። ስለዚህ ቀጣይ የሚሄዱ የፍርድ ሂደቶች ይኖራሉ። ፍርድ ቤት በሀገሪቱ ህግ መሰረት በተፈቀደለት የሰዓት ፍርድ ቤት የመቅረብ ሂደት ይኖራል። ከዛ በኋላ ሂደቶችን ተከትሎ ይሆናል። እንደ አጠቃላይ ቤተሰቦቹም ላይ ጠበቃ አቁመው በዛ መንገድ ነው እየሆነ። እኔ እንደውም በጣም እየተጨነቅሽ ማየትሽን ሳቅ በዋትሳፕ voice ማስቀምጭልሽ ነበር እና ግን በቃ አላስቻለኝም ያለው ነገር የበለጠ መስመር ስቶ more ነገሮችን እያጠበቅንበት እንዳንሄድ የተረዳነው ሰዎች ሌሎችም እንዲረዱት የማድረግ ስራ ብናደርግ ይሄ ይሄ ነገር ተደርጎ ከነበረበት ስህተት የሚወጣበትን መንገድ አድርጎ ያንን ሆኗል። ምናልባት እንዳለው አየር መንገዱ እንኳን በእኔ በኩል የነበረው ነገር ይሄ ይሄ ነገር ነው፣ ይሄ ይሻላል። ምክንያቱም የእሱ የስልጣን ሂደቶች አሉ፣ እሱ የሚገባባቸው መንገዶች አሉ። አንዳንድ ጊዜ በ civil aviation ምንድነው በኢሚግሬሽን ላይ ያየሽውን ችግር ወደ አየር መንገዱ አንዳንድ የአየር መንገዱን ሁሉ የዛ ነገር ባለቤት አድርገን የምንወስድበት ነገር አለ። የኢንሳንም ችግር አምጥተን ወደዚህ ሊሆን ይችላል። የ security even ከፖሊስ አንጻር ብትሄጂ እኮ ምንድነው ፌዴራል ፖሊስ እና መከላከያ ራሱ ሁለቱ የተለያዩ ተቋም ናቸው። እዛ ጋር ስትመጪ ሁለቱም የተሰጣቸው role አለ። Not about የኒስ ሰዎች ቀርተሽ። ስለዚህ በዚህ ሁሉ circle ውስጥ ሆነን በጣም እነዚህ ነገሮችን የምታዳርሽባቸው መንገዶች ብዙ ናቸው። እኔ አሁን በቅርብ ጊዜ ወደ ሀጅ የሚሄዱ መንገደኞችን ለነዛ ሰዎች የሚሆኑ ነገሮችን facilitate ለማድረግ አንድ ወር ድረስ እዛ ውስጥ service እንሰጥ ነበር። በቃ ሰው ሲሚንቶ ላይ ስለሚተኛ እንዲህ እንዲህ አይነት ነገሮችን አድርገን ያን ለማድረግ እነዛ ሁሉ ተቋማት confirm ማድረግ ነበረባቸው። ያንን ፍላጎት የሚፈልገው ኢትዮጵያ አየር መንገድ ነው፣ service ኡን ከኛ የሚፈልገው ግን ከብዙ ነገሮች angle እነዚህ አየር መንገዱ ስለፈለገ ብቻ የሚደረግ ነገር አይደለም እና ይሄም ታሳቢ ማድረግ ያናል እንደ ብዙ ትምህርት ይሆናል ብዬ አስባለሁ።
በጣም እኔም የምለው አሁን እዚህ ጋር ሁላችንም ልጁን እንወደዋለን። ትንሽ ልጅ ነው። በጣም ብዙ በጎ ነገር የሚሰራ ልጅ ነው። Criminal record የሌለው ልጅ ነው። Live ንም ሲወጣ ሆነ ብሎ
ቆይቶ ነው ካፕቴን።
Yeah, kidnap ሊያደርጉኝ ነው። ይሄ allegation ነው።
እንዲያውም አጠገቡ የነበረው ዮናስ፣ ይቅርታ እንትን ልል እችላለሁ።
ማለት kidnap ሊያደርጉኝ ነው።
ዮናስ በእንግሊዝኛ ለ international እንትን airlines አስተላልፍ ሲል ምንድን ነው ያለው? እሱ ነው ይሄ የኛ ጉዳይ ነው፣ እኛው እንጨርሰዋለን ያለው። መጨረሻ ግን አማራጭ እንደሌለው ያው የፖሊስ መኪና በሚከተለው ሰዓት አንዳንድ ነገር በሚደረግበት ሰዓት እናቱልሽ ሌሎችም እኮ አክቲቪስቶች እኮ international ጩኸታቸውን አሰምተዋል አይደለ? እንደነ ጀዋር መሐመድ እንደተለያዩ ትልልቅ አክቲቪስቶች ተከበናል ብለዋል። እና እንደዚህ አይነት ነገር ማንኛውም እንትን የሚያደርገው
አዎ፣ ግን ከነበረው situation አንጻር ያው ጂጂ እኔ ኢትዮጵያዊ ነኝ። አየር Ethiopian Airlines አይደለም የምሰራው፣ ግን በዛው ነው የምናልፈው። እዚሁ አዲስ አበባ ውስጥ ነው ያለሁት። ግን Ethiopian Airlines የሁላችንም ኩራት ነው። At end of the day ምንም defame ሲደረግ ማየት የለብንም whatsoever፣ ማንም ሆነ ማንም ማለት ነው። የሀገራችን ኩራት ነው፣ የሀገራችን ሀብት ነው። የአንቺም የኔም የሁላችንም ንብረት ነው። ስለዚህ ያንን ነገር ለውጭ expose ማድረግ ትክክል አይደለም። ለውጭ የተፈጠረውን ነገር flight ኦች cancel ይደረጋሉ። ምናልባት አንዳንዴም passenger ኦች እንትን ይደረጋሉ። ምንድን ነው customer service ኡ poor ሊሆን ይችላል። አንዳንዴ፣ ሁሌ ማለት አይደለም፣ አንዳንዴ ግን at end of day ትልቁ ማሰብ ያለብን የአየር መንገዱን እንደዚህ ለውጭው expose ማድረግ ትክክል አይደለም። አንድ ድርጅቱን በዚህ ሊከስ ይችላል፣ በ defame ሊከስ ይችላል። አንድ ሁለተኛ ነገር ሊያደርግ የሚችለው ነገር ምንድነው? በ Ethiopian Airlines እንዳይበር ban ሊያደርገው ይችላል። ለራሱም ጥሩ አይደለም። በሁሉም በ Ethiopian Airlines እንትኖች flight ኦች ላይ ban ሊያደርገው ይችላል። ይህንን customer ካሁን በኋላ እንዳይበር ሊል ይችላል። For certain amount of time or forever ም ሊሆን ይችላል። መብቱ አለው። ሶስተኛ ነገር እንግዲህ ጆን ዳንኤል ምናልባት ነገሩን እዛው ጋር defuse አድርጎ በሌላ way approach አድርጎት ቢሆን ኖሮ መልካም ነው የምለው። እንግዲህ ከህግ አንጻር ስታይ አንድ ሺህ አንድ ነገር ሊደረድሩበት ይችላሉ። ትላልቅ ጠበቆች እንኳን እሱ ከቦይንግ ጋር በባለፈው incident አስታውሳለች። ከቦይንግ ጋር መከራከር የሚችሉ lawyer ኦች ያለው ተቋም ነው። አይደለም ለአንድ ሰው የሚያንስ ተቋም አይደለም። ጊዜውም ገንዘቡም resource ኡም ሁሉም ነገር ያለው ተቋም ነው እና በዛ ልክ confront ባያደርጋቸው ጥሩ ነበር።
ትክክል ነው ካፕቴን። የኔም የመጀመሪያ ስራዬን የሰራሁት ኢትዮጵያ
ሌሎች ቢራ ቢራ ሌሎችም ከእናንተ ኋላ ስላሉ እነ
አይ እቺ ልጨምርልሽ አየር መንገድ የመጀመሪያ የሰራሁበት ተቋም ስለሆነ የእሱን ሰሪ
ልጁን የገመገምሽበት ያየሽበት angle አለ። ልክ እንደዛው እኔም እንደምሰራበት የበጎ አድራጎት ድርጅት በብዙ መንገድ እኛን የደገፈ፣ እኔ በተለይ በቅርብ ጊዜያት እንዲሁ መንገድ ላይ ሳገኘው ከሌሎች ከምታየው አንጻር ያለው ትህትና በተለይ በቃ እንደዚህ ውስጥ የቀረ ነገር ነበር እና ትላንት መተኛት አልቻልኩም። በተለይም ልክ ያችን ሰከንድ ካየው በኋላ ምንድን ነው ላደርግ የምችለው ስህተቶቹ፣ የመጀመሪያው ነገር ከዛ ነገር ውስጥ እንዲወጣ በስልክ በምንችለው መንገድ ሁሉ ለማቅለል ነው የተሞከረው እና ከዛ በኋላ ግን አሁን ልክ አንቺም እየሞገትሽበት ወይ ደግሞ እያረግሽበት ባለ ሂደት ደግሞ ትክክለኛው መንገዱን ይዞ ሄዶ ይሄንን ነገር የማቅለል ሂደት እንዴት ይሆናል የሚል ነው ነበርና ከዛ ግን እንደገና ወደኋላ እኔም የመጨረሻው ደቂቃዎችም ስለነበረ ቪዲዮዎችን ወይ ደግሞ live ን የተከታተልኩት ቪዲዮዎች post እስኪደረጉ የእውነት ለመናገር እኔ እስከ ጠዋት 12 ሰዓት ድረስ አልተኛሁም። በምችለው መንገድ ለማገዝ እና ነገሮችን ለማብረድ የሚካሄድበት የመጀመሪያ ሂደት social media ው ላይ ይሄ ሙግት ይዞ እንደዚህ እንደዚህ ብሎ የማጯጯህ ስራ ሆኖ በተቋምም በኩል በመንግስትም በኩል እልህ የመጋባት ሂደት እንዳይኖር የዲፕሎማሲ ስራ መስራት የማድረግ ነው። በተለይ አሁን ሰዎች ማዘ wrong መንገድ እንዳይሄድ እንደ ማንኛውም ኢትዮጵያ አየር መንገድ የሁላችንም አካል ነው። እኔ በተለይ ደግሞ የ15 ዓመት almost በተለይ እነ ካፒቴን ያው እንትኑን ይገባቸዋል ብዬ አስባለሁ። Platinum member ነኝ። Almost ከ100,000 ማይል በላይ በአመት ውስጥ በረራ አድርጋለሁ። ስለዚህ በዛ ሁሉ experience ያካበትሽው ነገር ይኖራል። በበረራው ይሄ ሁለት በረራዎች ሄደዋል ምናምን፣ አየር መንገዱ እኮ አትራፊ ነው፣ ነጋዴ ነው እና ትኬት ገዝቶት እየሸጠለት እነሱን የማይወስድበት ምክንያት ምንም አይኖርም። ምንም ጥያቄና መልስ እኒህ ነገሮች ካልተከሰቱ ለአንቺ አሁን እንደ መረጃ even ለምሳሌ በቅርብ ቀን ከጀርመን የተነሳ አውሮፕላን አዲስ አበባ ማረፍ አቅቶት ሳውዲ ቅርብ ያሉ flight ኦች ሳውዲ ሄዶ አርፎ ቆይቶ የመጡ flight ኦች አሉ። ጅቡቲ ቅርብ ሀገራት ሁሉ ያረፉበት ሂደት አለ። በተደጋጋሚ እንደዚህ አይነት ነገሮች እኔ ብዙ ወደ ቻይና ስራ በምሰራበት ሰዓት ላይ ጅቡቲ አርፈን እኔ ከሚሄድበት ከተማ ከቻይና ለምሳሌ ከጓንዡ ወደ ሻንሃይ ወደ ሌሎች በረራ ማድረግባቸው እንዲያመልጠውን ብዙ ነገሮችን ስትመጪ በጥያቄ ከመረጃ ጋር አድርገሽ የምትጠይቅባቸው ሂደት አሉ። ያንን ማድረግ ይቻል ነበር። ሌላው ከመቀሌ ከራሱ ጓደኞችም ልክ መረጃ እንደሰጡት ሳያርፉ የተመለሱ ነበሩ። እንደ አጠቃላይ ይሄ ሆን ብሎ intention ኖሮት እንዲያድርጎ ያንን ነገር ለማጥቃት የሄደበት መንገድ አለ። በሞቅታ መስመሮች የሰዓቱ ነገሮች አሉ። ይሄንን በመንግስት አካላትም በአየር መንገዱም ጭንቅላት ውስጥ እንዲገባ አድርጎ የማቅለል ስራ ነው ማድረግ መቻል ያለብን።
እንደ ትክክለኛ መንገድ ካየነው በቀላል ቅድም ሁለቱም ወንድሞቼ ሲያወሩት እንደነበረው፣ አንድ እህቴም እዛው ላይ እንዳለችው፣ እንደውም እንደ ኢትዮጵያ አየር መንገድ በሌላ ዓለም ልታገኘው ማችው እድል ተሰጥቶታል። እዛ ውስጥ ያለው አምባጓሮ በሌላ አየር መንገድ ቢሆን automatically ትንሽ ከበድ ሊል
የጠየኩት ካሌድ፣ እኔ ቅድም የጠየኩት እኮ እሱን ነው።